በትጥቅ ትግል ከሚንቀሳቀሱ ኃይሎች ጋር ግንኙነት አላችሁ የተባሉ የታች አርማጭሆ አንድነት ሰብሳቢና ሌሎች 15 ሰዎች torture ተፈጸመባቸው። በሰሜን ጎንደር ዞን የታች አርማጭሆ ሰብሳቢ የሆኑት አቶ ተገኝ ሲሳይ ሚያዝያ 17 ቀን 2005 ዓመተ ምህረት በቁጥጥር ስር በዋሉበት ዕለት ከፍተኛ ድብደባ እንደተፈጸመባቸው ቤተሰቦቻቸው ለኢሳት ገልጸዋል። እህታቸው ወይዘሮ የንጉሴ ሲሳይ ወንድማቸው ተዘቅዝቀው ለረጅም ሰዓታት እንዲቆይ መደረጉን፣ በእጆቹ ጣቶች መካከል ብረት እንዲገባ በመደረጉ ጣቶቹ ሽባ መሆናቸውን እንዲሁም እግሮቹ በድብደባ መመለጣቸውን እያለቀሱ ተናግረዋል። አቶ ተገኝ በድብደባ ብዛት ለመሞት ሲቃረቡ ፖሊሶች በድንገት ወደ ሆስፒታል እንደወሰዷቸው የገለጹት ወይዘሮ የንጉሴ ግንቦት 21 ቀን የነበራቸው ቀጠሮም ወንድማቸው ለመዳን ባለመቻሉ ሳይቀርብ መቅረቱን ተናግረዋል።
አቶ ተገኘ ተደብድበው ነው የታከሙት ወይስ ሌላ በሽታ አሟቸው ነው?
አዎ ድብደባው ነው። የድብደባው እጁ በጣም ብረቱ የገባበት እጁ አሁንም ቢሆን ይታያል። ሰንበሩ ሁላ እንደገባ ነው። እግሩ በእንትን የተጠቀጠቀው ሁላ፣ ይህ በጆሮ ግንዱ ሁላ፣ በጫማ የተጠቀጠቀው ሁላ፣ ይህ ግማሽ ትከሻው ጀርባው የተደበደበው ሁላ፣ ፊቱ ራሱ ሰውነቱ በልዙ ያስታውቃል፣ ይታያል። በግልጽ ራሱ ይታያል። በሰው ልጅ ላይ ያን ያህል ፈተና ወርዶበታል። የሰው ፍጡር እንዳላደለ ነው ሆኖ ያለ እሱ።
ፖሊሶቹ ናቸው የደበደቡት?
ማን እንደደበደበው አላውቅም። እኔ
ምን እጁ ላይ እርስዎ እንደሚሉኝ እጁ ጋር አካባቢ ተሰብሯል፣ አንገቱ አካባቢ ምንድነው እጁ አስገብተውበት ብረት ሲሉ ምን ማለት ሆነው?
ጣቱ ራሱ በቃ እንደዚህ አሁን ጣታችን ይዘረጋ ይታጠፋል አይደለ?
አዎ።
ሁለት ጣቶቹ በተለይ አይታጠፉም። እንደዚህ ታስሮ እንደዚህ እንትን ያደርጉበት እግሩም እጁም ራሱ በእግር ብረት የታሰረው ማለት ነው። በእግር ብረት የታሰረው ብረቱ ራሱ እንትን የነበረበት የብረቱ ያረፈበት ቁስለቱ መልጥ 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 ሆኗል። የብረቱ ሰንበር ራሱ መልጥ መልጥ ነው ሆኖ ያለ። እና ዛሬም ነው ትናንት ይዘነው ደን ዛሬም አሞት ነው ያደረ። ትናንት ስለተንቀሳቀሰ አሁን ዛሬ ማልዳ አገኘሁት። ማልዳው ሄድኩኝ። እኔ እጅ አረፈርኩ። ኋላ ነው ይዞት የመጣ ፖሊሱ። አሞት ነው ያደረ። በጣም አይመስሉትን መስሏለኝ። ምንም ምንም ነገር አልቀመሰልኝ። ያው ውጤት ተሰጠነ፣ መድኃኒት ታዘዘለት። ያን ይዘን አሁን ልቤ ፈነዳሽ ነው የሚለው። ልቡ የተደበደበውም እንደገና ዘቅዝቀው አስረው ዘቅዝቀውም የዋሉተይ ኦፕሬሽን ሆኖ የው ገና 3 ወር 4 ወር ያልሆነው ነው። በመስኮት ዘቅዝቀው የ2 ሰዓት የ3 ሰዓት ልዩነት አሰቃይተውኛል አለ። ያን ሁላ ሰውነቱ ልቡ አሁን በቃ በዜት ጭራሽ የው 40 ቀኑ ነው። በርበሬ የሚባል ነገር አይቀምስም። ለአልጫ ነገር ነው ያችን እያዘጋጀን የምንወስድለት አልጫ ነው። አሁንም ያው አልቀምስልኝ ብሎ ወተት ብገዛ ለስላሳ ጭማቂ ብገዛ አንድም ነገር ሳይቀምስልኝ እሱም ገባ። እኔም ወጥቼ መጣሁ ወደ ቤቴ።
ተደብድቤ ነው ብሎ ነገረዎት?
አዎ ተደብድቧል። አዎ ነግሮኛል። አዎ
እንደው መቼ ነው የተደበደብኩት አለ ሲነግሮት ለእርሶ?
በ17 ያው ከተኛሁበት ቦታ ነው ተያዝኩ ያለው። አዎ በ17
እንደያዙት ነው የደበደቡት?
አዎ እንደያዙ ደበደቡኝ አለ። ከዛ ሸፍነው አፍነው ይዘውኝ ወጡ። ብቻው አገሩ ከተማው ስንደርስ ገሌ ገሌ እያለ ከተማው መንትል ሲጠራ ነው እንጂ የከተማውን መልክ አላይም አለ። ከዚህ ከዛ አንስተው ይዘውት እዚህ ገብተው ከዚህ አንስተው ባህር ዳር ይዘውት ገብተው ያን ሁላ ሲወስዱኝ አላይም አለ። ተሸፍኛለሁ አለ። ፊቴን በእንትን ጠቅልለው አፍነውኛል አለ። እግር ብረት ታስሯል። እግር ብረት ታስሮ የሰነበተ መሆኑን ደግሞ እዚህ ፖሊስ ጣቢያ ራሴም እግር ብረት እንደታሰረ አይቼዋለሁ። ከዛ ያው ሀገሩን ሲጠራ ብቻ ነው ማውቅ አለ። ባህር ዳርም ስደርስ ያው ሀገሩን ሲጠራ ብቻ ነው ማውቀው አለ እንጂ ማየት አይችልም። በ17 የተያዘው እኔ በ18 ነው የሰማሁት። ወዲያው ደውለው ሲነግሩኝ ፖሊስ ሁለተኛ ፖሊስ ጣቢያ ሄድኩኝ። ስሄድ ቃልና ሳይሽ ማሉ እንደገና ሰዓት በኋላ ተጠባብቄ ሽንት ቤት ሲያወጡት አየሁት እያነከሰ።
ከዛ በኋላ ለረጅም ጊዜ ሕክምና ሳያገኝ ቆየ ማለት ነው። እንግዲህ አሁን ሆስፒታል ትናንት እስኪታከምበት
አልታከምም። አዎ አልታከምም። አንድ ቀን ፖሊ ሄደ። አንድ ቀን ማታ ሲደክምባቸው የስቅለት ማለት ነው የቅዳም ሹር ሲደክምባቸው ፖሊሶች ይዘው ሄደው ድንገተኛ አሳክመው መልሰውታል። ከዛ ደግሞ እንደገና አንድ ቀን ደግሞ ከላይ ሄጄ ከመምሪያው አቶ ማረልኝ ሂጄ እዛ ለእሳቸው ተናግሬ እሳቸው ፈቀዱልኝ። አሁን ይዤ ሄድኩኝ። ፖሊ ሂዶ ታክሞ በሁለት ፖሊስ፣ አንድ ጀሌ አንድ ባለመሳሪያ በሁለት ፖሊስ ሂዶ ታክሞ ተመለሰ። ያ መድኃኒት ለጨጓራ በቃ እህል አይቀምስም ሹርብ ምናምን ነገር ነው የተሰጠው። ያንን ሲወስድ ሰነበት። አሁን እሱን ጨርሻለሁ አለኝ።
ጉዳዩም እንግዲህ ፍርድ ቤት ባለፈው ያልቀረበው ያው ከጤናው ጋር በተያያዘ እንደሆነ ነው የደረሰኝ መረጃ። ግንቦት 21 ቀጠሮ ነበረው አልደረሰም።
አላወቅንም። በ21 ቀጠሮ መኖሩን አላወቅንም። እኔ ግን በ21 ፍርድ ቤት ጠዋት ሄድኩኝ። የሚጠየቅበት ክፍል ራሱ ጠፋኝ። እንደገና ዙሬ ፍርድ ቤት ደርሼ የሚጠየቀው ቦታ ክፍሉ የሚጠየቅበት እንዴት እንደሚጠየቅ ምንም ነገር አላውቅም፣ ደንቆሮ ነኝ። ከዛ እንደገና ወደ ተርኩ ደህንነት መስሪያ ቤት የሚባለው ሄድኩኝ። እዛ ስሄድ መግባታችን አሉኝ። እንደው እባካችሁ ልግባ፣ እንደው ወላ ሴት ነኝ ከፈራችሁ በውስጥ ልብስ ልግባ፣ አንድ ቃል አለ ሰውየው ልንገረውና ልመለስ ብዬ ስለምን በምንም አይነት አትገቢም ብሎ እምቢ አለኝ። ተመለስኩ። ከዛ ተመልሼ ሳለቅስ ምን ሆነሽ ነው እንደ ሲሉኝ እንደዚህ እንደዚህ ስላቸው ፍርድ ቤት በእንዲህ እንዲህ አይነት ቁጥር ግቢና ጠይቂ ብለው ሰዎች አመላከቱኝ። ሲያመላክቱኝ ከዛ ሄድኩኝ። ሄጄ እዛ ስጠይቅ ከዛ እንደገና ወጣና እንትን ጓዛ አቃቢ ጓዛ መጀመሪያ አላወቅኩም። እዛ ስገባ ምንድን ነው ሲል እንደዚህ እንደዚህ ነበር ጉዳዩ ስለው ይኸው 8 ሰዎች ናቸው፣ እሱ ብቻ እኮ አይደለም አለ። ኧረ እሱ ብቻውን ነው ያለ፣ ሲመጣም ብቻውን የመጣ ነው ያሉኝ። እኔ ሲመጣ በላይም አሁንም ያለ ብቻውን ነው ያለ ብዬ ስነግረው በይ ሂጂና 8 ቁጥር ፋይል አለ የዛ አውጥተሽ ፎርም የሚሞላ አለ አለ። ያንን አውጥቼ ይዤ እንደገና ወደዚህ ወደ እሱ መጥቼ እሱ ፈርሞ ሰጠኝ በፖሊስ። ያን አዙሬ ወስጄ አስፈርም ያገባው ለነጋሉ በበነገው ስሄድ ለሰኔ 6 ቀጠሮ ነው። ትናንት ለዛሬ ቀጠሮ ነበረው ለምን አልቀረበም አሉ። እኔ አላወቅኩም አልኳቸው። የሚጠየቅበትን ክፍልም አላውቅ እኔ አላወቅኩም፣ ለዛሬ ቀጠሮ ይኑረውም አላወቅኩም ብዬ ስነግራቸው የዛን ቀን ደግሞ እናቱ ብርሃኑ ነው ይሂድ ይሂድ ሐኪም ቤት ብሎ ወደ ሐኪም ቤት እንዲሄድ ያደረገ ዝሞ። አሁን ግን እዛ እንደገና ለሰኔ 6 ነው ቀጠሮው ረዘመብኝ ስላቸው አይ ከፍተኛ ፍርድ ቤት ይግባኝ መጠየቅ ትችያለሽ፣ ግን ከፍተኛ ፍርድ ቤት ስትጠይቂ የዚህኛውን ውጤት ሳትችይ ሲሉኝ እሺ ብዬ እንደገና እታገሳለሁ ብዬ ያው እየጠበቅኩ ነው ቀጠሮ። አሁን ግን እዛ ያስገባነው ወረቀት ነበር። ያን ወረቀት ወጥቶ አውጥተው ወስደውታል አሉ በቀደም። ግን ያው ለሰኔ
እንደው ወይዘሮ እናቱ እማሆይ አስካበ እንዳለውም እንዴት ናቸው?
6 እንዲቀር
የልጃቸውን እንግዲህ መታሰር ሲሰሙ በምን ሁኔታ ላይ ነው ያሉት?
ያው በጭንቀት ላይ ናት። እሷ ያው እንዳለች አይደለችም። በጭንቀት ላይ እንኳን እሷን ያልተቋቋምኩትም እንኳን እሷ ደካማይቱ እኔ ልቋቋመው አልቻልኩም። እሷ ምን አቅም አላት? ደካማ መነኩሴ ናት። ሄዳ ስታለቅስባቸው የሚሰማት የለ ተሰሚነትም የላት።
በጉዳዩ ዙሪያ የፖሊስ ጣቢያውን አዛዥ ምክትል ኢንስፔክተር ወረታው አለምን ያነጋገርናቸው ሲሆን ኢንስፔክተሩም በሰጡት ምላሽ አቶ ንጉሴ አለመደብደባቸውን መጥታችሁ ማረጋገጥ ትችላላችሁ፣ ከዚህ በስተቀር ተጨማሪ መረጃ ለመስጠት አልችልም ብለዋል።
የለም። ይህንን ማረጋገጥ የሚችል ሰው መጥቶ ማረጋገጥ ይችላል። ፈጽሞ እንደዛ አይነት ነገር አልተፈጸመም።
በጉዳዩ ዙሪያ ያነጋገርናቸው የአንድነት ፓርቲ የሰሜን ጎንደር ሰብሳቢ የሆኑት አቶ ሙላት ፍስሐ አቶ ተገኝ ከሌሎች 8 ሰዎች ጋር በትጥቅ ትግል መንግስትን ለማስወገድ ከሚንቀሳቀሱ ኃይሎች ጋር ግንኙነት አለህ ተብሎ ቢያዝም ድርጅታችን የሚያውቀው በአንድነት ፓርቲ አመራርነቱ ነው ብለዋል።
ምክንያቱ እንግዲህ ከዚህ ከሌሎች የፖለቲካ አማራጭ ኃይሎች ጋር ወይ ደግሞ ትጥቅ ትግል ከሚንቀሳቀሱት ጋር ትገናኛለህ የሚል ነው ጥርጣሬውና የሰራውን ምንም ይስራ ምን እኛ የምናውቀው ነገር የለኝም። እኛ በአንድነት ፓርቲ አባልና የወረዳ አመራር የወረዳ ሰብሳቢ እንደሆነ ነው የምናውቀው። በእሱ የመዝገብ ክስ 8 ሰዎች አሉ። 8 ሰዎች አሉ። 8 ሰዎች አሉ። ከስምንቱ ዝርዝር አለ ለፍርድ የቀረበ ለወረዳው ፍርድ ቤት በዝርዝርም እንዲቀርቡ የሚሉ አሉ።
በዚሁ ዞን በቃሮራ ወረዳ በሶረቃ ከተማ በተመሳሳይ መንገድ 7 ሰዎች ተይዘው ወዳልታወቀ ስፍራ መወሰዳቸውን ለማወቅ ተችሏል።